ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ፣ ሃሌ ሉያ። ቦአ ኢየሱስ ምኵራበ አይሁድ ወመሀረ ቃለ ሃይማኖት ወይቤሎሙ ምጽዋት አበድር እመሥዋዕት አነ ውእቱ እግዚአ ለሰንበት ወአቡሃ ለምሕረት። እግዚአ ውእቱ ለሰንበት ወልደ እጓለ እመሕያው። ኢትግበሩ ቤተ አቡየ ቤተ ምሥያጥ፣ ቤትየሰ ቤተ ጸሎት ይሰመይ። ቦአ ምኵራቦሙ ወገሠጾሙ ያርምሙ። አንከሩ ምህሮቶ ሞገሰ ቃሉ ወጣዕመ ነገሩ ወሣህይሰ አፉሁ።
እስመ ቅንዓተ ቤትከ መልአኒ ትዕይርቶሙ ለእለ ይትዔየሩከ ወርቀ ላዕሌየ ወቀጻዕክዋ በጾም። ለነፍስየ። ሃሌ ሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ወንጌለ ዮሐንስ ቃለ ወልደ እግዚአብሔር። ዝ ቃል ዘእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ወተረ ስባሔ እምድር እስከ አርያም ለዓለመ ዓለም አሜን። የዮሐንስ ወንጌል ምዕራፍ 2 ቁጥር 12 እስከ ፍጻሜ ምዕራፍ። ወእምድኅረ ዝንቱ ወረዱ ቅፍርናሆም ወውእቱ ወእሙ ወአኀዊሁ ወአርዳኢሁ ወነበሩ ህየ። ከዚህ በኋላ እርሱ፣ እናቱ፣ ወንድሞቹ፣ ደቀ መዛሙርቱ ወደ ቅፍርናሆም ወርደው በዚያ ጥቂት ቀን ተቀመጡ። ብዙም አይደለም፣ የአይሁድም የፋሲካቸው በዓል ቀርቦ ነበርና። ጌታ ኢየሱስም ወደ ኢየሩሳሌም ወጣ። በምኵራብም ላሙን፣ በጉን፣ ርግቡን የሚሸጡትን የሚገዙትንም አገኘ። ለዋጮችንም ተቀምጠው አየ። ከገመድ የተሠራ አለንጋ አበጀ። በጉንም ላሙንም ሁሉንም ከምኵራብ አስወጣ። የለዋጮችንም ወርቅ በተነ፣ መደርደሪያቸውንም አፈረሰ። የርግብ ሻጮችንም ወንበር ገለበጠ። ርግብ ሻጮችንም ይህን ከዚህ አውጡ፣ ወዲያ በሉ፣ የአባቴን ቤት የገበያ ቤት አታድርጉ አላቸው። ደቀ መዛሙርቱም የቤትህ ቅናት በላኝ የሚል ቃል ተጽፎ እንዳለ አሰቡ። አይሁድም መልሰው ይህን የምታደርግ ምን ምልክት ታሳያለህ? አሉት። ጌታ ኢየሱስም ይህን ቤተ መቅደስ አፍርሱት፣ በሦስተኛው ቀን አነሣዋለሁ ብሎ መለሰላቸው። አይሁድም ይህ ቤተ መቅደስ በ46 ዓመት ተሠራ፣ አንተስ በጎ በሦስት ቀኖች ውስጥ ታነሣዋለህን? አሉት። እርሱ ግን ቤት ስለተባለ ስለ ሥጋው ነገራቸው። ከሙታን በተነሣ ጊዜም ደቀ መዛሙርቱ ስለዚህ እንደነገራቸው አሰቡ። በመጻሕፍት ቃል ጌታ ኢየሱስ በነገራቸው ነገርም አመኑ። ጌታ ኢየሱስም በበዓለ ፋሲካ በኢየሩሳሌም ስለ ብዙ ሰዎች ያደረገውን ተአምራት ባዩ ጊዜ ብዙ ሰዎች አመኑበት። እሱ ጌታ ኢየሱስ ግን አያምናቸውም ነበረ፣ ሁሉንም እያንዳንዱን ያውቀዋልና የሰውንም ሥራውንም ሊነግሩት አይሻም ነበረ፣ ሰውን እሱ ራሱ ያውቀዋልና። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ግን ይፈረድበታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን እንደምን አደራችሁ? የእግዚአብሔር ስሙ የተባረከ የተቀደሰ ይሁን። በዛሬው ዕለት ትምህርታችን ሦስተኛውን የጾም ሰንበት በትምህርትና በጸሎት እናከብራለን። ቅዱስ ያሬድ በሠራው ሥርዓተ ጸሎት የዛሬው ዕለት ምኵራብ ይባላል። ይኸውም ከምኵራብ ገብቶ ጌታችን ኢየሱስ ክርስቶስ ማስተማሩን፣ ለምኵራቡ የነበረውን ሥርዓት አይሁድ ይጠብቁ እንደነበረ፣ ከዚህም አማካይነት ወደ ቤተ መቅደስ ገብቶ ቤተ መቅደሱን ያጸዳበትን ለዕለት ወንጌል ሆኖ የቀረበውን ከዮሐንስ ወንጌል ምዕራፍ 2 ቁጥር 12 ጀምሮ እስከ ፍጻሜ ያለውን ተመልክተናል። መጀመሪያ ለዕለቱ ከቀረበው ምስባክ ውስጥ እስመ ቅንዓተ ቤትከ በልዐኒ፣ በቤተ መቅደስ ስዕለ ፀሐይ አቁሞበት፣ የሞቃቢሱን ነው የሚናገረው። ቤተ መቅደስ ስዕለ ፀሐይ አቁሞበት መሥዋዕተ እሪያ ሰውተውበት አይቼ የቀናሁት ቅናት እንደ እሳት አቃጥሎኛልና። ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ፣ አንተን የተገዳደሩ ተግዳሮት በእኔ ደረሰ ማለት ስዕለ ፀሐይ አቁመው መሥዋዕተ እሪያ መሥዋዕት ሰውተው እንደተገዳደሩ እኔንም ለስዕለ ፀሐይ ስገድ መሥዋዕተ እሪያ ብለው ተገዳደሩኝ ይላል ሞቃቢስ። ይሄ የመጀመሪያው የተነገረለት መዝሙሩ አርዕስት ሲሆን፣ በሁለተኛው ለዚህ ለዕለቱ ለፈለገው ሥርዓተ ጸሎት እስመ ቅንዓተ ቤትከ በልዐኒ ይላል ጌታ ነው። በቤተ መቅደስ ገበያ አቁመውበት አይቼ የቀናሁት ቅናት እንደ እሳት አቃጥሎኛል። ትዕይርቶሙ አንተን በቤተ መቅደስ ገበያ አድርገው እንደተገዳደሩህ እኔንም ገበያውን ብፈታባቸው መኑ አብአከ ትግበር ዘንተ አሉኝ ብሎ ጌታ አብን እንደ ሰሚ አድርጎ ይናገራል። ወይም ደግሞ ትዕይርቶሙ አንተን በደብተራ ኦሪት ሁለት እጓላተ ላህም አቁመው እንደተገዳደሩህ እኔንም አቡየ ፈነወኒ ወአነ ኢተፈኖኩ ብላቸው ወእፎ ይብለነ እምሰማይ ወረድኩ እንዘ ለሊነ ነአምር አባሆሙ ብለው ተገዳደሩኝ ማለት ትምህርቱን ማለት ነው። የሰው ጠባይ አንድ እንደመሆኑ በብሉይ ኪዳን እስራኤል ያደረጉትን፣ እስራኤል ዘሥጋ ያደረጉትን ደግሞ አሁን ደግሞ እሱ በሚያስተምርበት ጊዜ እስራኤል ጠባያቸውን ሳይለውጡ እሱን አቡየ ፈነወኒ ወአነ ኢተፈነውኩ ብሎ ቢነግራቸው በእፎ ይብለነ እምሰማይ ወረድኩ እንዘ ለሊነ ነአምር አባሁ እሞ ያሉትን ጌታ በዚህ ቃል ደግሞ ተናግሮታል። አሁንም በተጨማሪ አንተን መና ከደመና አውርደህ ብትመግባቸው ምንት ጣዕሙ ለዝ መና ብለው እንደተፈታተኑህ እኔንም እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልብክሙ ሕይወት ብላቸው በእፎ ይክል ዝንቱ የሀበነ ሥጋሁ ንብላዕ ብለው ተገዳደሩኝ። ወቀጻዕክዋ በጾም ለነፍስየ፣ ሰውነቴን በቀጠና በስልት አደከምኳት ይላል መቃቢስ። ጌታም ሰውነቴን በስልት ይላል። ጌታ ወጾመ 40 መዓልተ ወ40 ሌሊተ እንዲል በጾም ያው ስርዓቱን በመስራት ትሩፋቱን ለጾም ጀማሪ በመሆን ያሳየውን የጾሙን ስልት ነው የሚነግረን። እንግዲህ ይሄ ነው የዕለቱ ምስባክ። እንግዲህ ቅንዓተ ቤትከ በልዐኒ ገበያውን በመፍታቱ ደግሞ ያው አብንም እንደተገዳደሩት እሱንም እንደተገዳደሩት የሰው ጠባይ ያው አንድ አይነት በመሆኑ ያንን የብሉይ ኪዳኑን ከአዲስ ኪዳኑ አያይዞ ተናግሯል። ወደ ወንጌሉ ስንገባ ጌታችን በገዳመ ቆሮንቶስ 40 መዓልት 40 ሌሊት ከጾመ በኋላ መዋዕለ ጾሙን ፈጽሞ ወደ ገሊላ በተመለሰ ጊዜ በሦስተኛው ቀን የሥራ መጀመሪያ ያደረገው ሰርግ ቤት ገብቶ ውሃውን ጠጅ ማድረግ ነበረ። ይህን ታምራት ካደረገ በኋላ፣ ይህን ታምራት ሰርቶ ካሳየ በኋላ፣ ከዚህ በኋላ የሚለው ያንን ነው። ወደ ቅፍርናሆም ወረዱ ማለት ቅፍርናሆም የትምህርት መጀመሪያ ቦታው ነው። ትምህርት ለመጀመር ማለት ነው። ያው ኢሳይያስ እንደተናገረው በማቴዎስ ወንጌል ምዕራፍ 4 ቁጥር 16 ላይ እንደተነገረው ወደ ቅፍርናሆም ወረደ ትምህርት ለመጀመር። ከዚህ በኋላ እርሱም እናቱም ደቀ መዛሙርቱም ወደ ቅፍርናሆም ወረዱ፣ አብረውት ሄዱ። ከዚያ ጥቂት ቀን ኖሩ ነው የሚለው። ወዲያው አያይዞ የአይሁድ ፋሲካቸው ደረሰ። ጌታ ጾሙን የፈጸመ በጥቅምት በ20 ነው። ፋሲካው ያው በዓርብ በመጋቢት 27፣ 26 ላይ ነው። ወዲያው ፋሲካ የመጀመሪያው ማስተማር በጀመረበት ወራት የመጀመሪያውን ፋሲካ ለማክበር ኢየሩሳሌም ወረዱ። ከዚያም ኢየሩሳሌም ደርሶ እንደ ማቴዎስ አጻጻፍ ፋሲካውን አክብረው ከተመለሱ በኋላ በረከው ወዲያው በምኩራብ ውስጥ ገብቶ ሲያይ ገበያ አድርገውት ሲሸጡበት ሲነግዱበት አገኛቸው። ይሄም ሁለት ታሪክ አለው። አንዱ የገበያ ቤተ መቅደስ ውስጥ ገብተው የተገበያዩበት ሁኔታ ጲላጦስ ቀረጥ እያበዛ ይቀርጣቸው ስለነበረ ከዚያ ከቀረጥ ለመሸሽ ቤተ መቅደስ ውስጥ ገብተው እንደተገበያዩ ይነገራል። ሌላው ድል ገበያ ሲሆን መጥቶ የሚዘርፋቸው ወንበዴ ስለነበረ ያንን በሩን ጥጉን ጠንካራውን በር ይዞ ለመከላከል ከቤተ መቅደስ ውስጥ ሊገበያዩ የቻሉት ከዚህ የተነሳ እንደሆነ ይነገራል። እዚህ እንግዲህ በተነሳው ጌታ የአባቴን ቤት ቤተ መቅደስ ገበያ አታድርጉት በሚል ትንቢቱን ጠቅሶ ቅንዓተ ቤትከ በልዐኒ፣ ደቀ መዛሙርቱም ይህንን አድራጎቱን አይተው የቤትህ ቅናት አቃጠለኝ የሚል ጽሑፍ እንዳለ አሰቡ። ጌታም መልሶ አይሁድም መልሰው ይህንን ባዩ ጊዜ ቤተ መቅደስ ገበያ ለመፍታት ከሌዋውያን ካህናት ከምድራውያን ነገስታት ወገን ያይደለ ምን ስልጣን ኖሮት ነው ይህንን ገበያ የሚፈታ በሚል አይሁድ ታውከዋል። በማቴዎስ ወንጌል ላይ እንደተነገረው እንደሆነ በግልጽ አድርገው በመባሕተ መኑ ትገብር ዘንተ፣ ይህን ገበያውን የምትፈታው በማን ስልጣን ነው ብለው ጠይቀውታል። ጌታ መለሰላቸው። ንሥትዎ ለዝንቱ ቤተ መቅደስ፣ ይህንን እንግዲህ ብናገር ይህን ገበያውን ተናገር ካላችሁኝስ ልናገርና ቤተ መቅደሱን በ3 ቀን አፍርሱት፣ በ3 ቀን አስነሳው አንጸዋለሁ አላቸው። አይሁድም ለጊዜው የቤተ መቅደሱን መታነጽ 46 ዘመን የፈጀ መሆኑን ገምተው ይህ ቤተ መቅደስ 46 ዓመት ተሰርቶ ነበር፣ አንተስ እንደምን በ3 ቀን አንጸዋለሁ አልክ ብለው ይህንን ምክንያት አድርገው ተናገሩት።
በንግግር ያለመግባባት እንጂ እሱ ግን ወደፊት ስለ ስጋው መቅደስ ማለት እሱ ማህደር ስለሚባል ሰውነቱ እንዲህ እንዳላቸው ያው ወደፊት ይገለጻል። ይሄ እንግዲህ የመጀመሪያው ታሪክ ይሄ ነው። እንግዲህ ፍሬ ነገሩ ሁለተኛው እንግዲህ አሁን ጌታ ይህንን ታሪክ ወደ ወርቅ ወስደን ስንተርከው ጌታችን በተናገረው የአይሁድ ፋሲካ ኢየሩሳሌም ወጣ ያለውን ይህን ወንጌላውያን መምህራን ሲተረጎሙ አይሁድ የተባሉ ያው ምእመናን ናቸው። ጌታ ከሕይወት ወደ ሞት ወደሚሄድበት ምእመናንም ወደ ሕይወት የሚሄዱበት ዘመን በደረሰ ጊዜ ዐርገ እግዚእ ኢየሱስ ኢየሩሳሌም ተሰቀለ፣ ወደ መስቀል ወጣ ለማለት ነው። ሀገረ ሰላም የተባለ መስቀል ነው። ኢየሩሳሌም ማለት ሀገረ ሰላም፣ ሀገረ ሰላም የተባለ መስቀል ነው። ወደ መስቀል ወጣ። በምኩራቡም የኦሪትን መስዋዕት ሲሰዉበት አገኘ። በኦሪት ስርዓት የሚለውጡትንም አገኘ። ስልጣነ ክህነትን ለራሱ ገንዘብ አድርጎ መስዋዕተ ኦሪትን አሳለፈ። መስዋዕተ ኦሪት መስዋዕተ ሐዲስን ተካ። በኦሪት ስርዓት ጸንተው ስርዓት የሚለዋውጡትን ሕጋቸውን አሳለፈባቸው። ከልዕልናቸው አዋረዳቸው፣ ከሹመታቸው ሻራቸው። መስዋዕተ ኦሪት የሚሰዉትንም መስዋዕተ ኦሪቱን አትሰዉ አላቸው። የአባቴ ቤት መስዋዕተ ኦሪት አትሰዉ። ደቀ መዛሙርቱ ይህን ባዩ ጊዜ የቤትህ ቅናት እንደ እሳት አቃጠለኝ የሚል ጽሑፍ እንዳለ አወቁ። ጌታ አይሁድ መለሱት፣ አቦዬ ትላለህ እንጂ ምን ምልክት ታሳያለህ አሉት። ጌታ መለሰ እንዲህ አለ፣ ይህንስ ብላችሁ ትገሉኛላችሁ፣ ትገሉኛላችሁ። በሦስተኛው ቀን እነሳለሁ፣ በሦስት ቀን አንሣዋለሁ ያለው ትርጉሙ ይሄ ነው። በሦስተኛው ቀን እነሳዋለሁ፣ እፈጽመዋለሁ። አይሁድ እንዲህ ያሉ በ46 ዓመት ተሐንጸ፣ ይህ የሥጋዌ ነገር በ46ቱ መጻሕፍተ ብሉያት ተነግሮ ነበር። አንተስ በጎ በሦስተኛው ቀን አስነሳዋለሁ፣ በሦስተኛው ክፍለ ዘመን እፈጽመዋለሁ አልክ። ዘመነ አበው፣ ዘመነ ነገሥት፣ ዘመነ ካህናት። በዘመነ ካህናት ይህን ሥጋዌውን እፈጽመዋለሁ አልክ። እሱ ማኅደር ስለሚባል ሰውነቱ እንዲህ ነው ያላቸው። ከሙታን በተነሳ ጊዜ ግን ደቀ መዛሙርቱ በሦስት ቀን አንጸዋለሁ ያለውን የተናገረው ስለዚህ እንደሆነ አወቁ። በቃለ መጻሕፍትም አመኑ። ቅናተ ቤትከ በልዐኒ ባለው ጌታ ኢየሱስም በተናገረው ቃል ይህንን ነገር አመኑ። እንግዲህ ይሄ ትምህርት ከምኩራብ ውስጥ ስለተፈጸመ ይህ ትምህርት የተፈጸመበት የምኩራብን ታሪክ ለዚህ ለዛሬው ቀን ቤት ምኩራብ ገብቶ ስለማስተማሩ ታሪኩን መምህራን ከቅዱስ ያሬድ ሥርዓተ ጸሎት ጋር አዛምደው በዚህ በዛሬው ቀን እንዲነገር አድርገውታል። እንግዲህ እዚህ ላይ እንግዲህ ታሪኩ ትርጓሜው ይሄ ሲሆን እንግዲህ አሁን ከዚህ ትምህርት የምንወስደው ነገር ቢኖር እንግዲህ ምንድነው? የቤተ ቅናት በላይ ነው። ጌታችን ኢየሱስ ክርስቶስ በብሉይ እንኳን ለነበረው ምኩራብ ያው በእግዚአብሔር ስርዓት የተሰራ እንደመሆኑ መጠን ለዚህ ተቆርቁሮ እንደዚህ ይህን ያህል ማጽዳት፣ ይህን ያህል ስርዓት ሲያደርግለት በደሙ የዋጃት ቤተ ክርስቲያን በዘመነ ሐዲስ ያለችው አማናዊ ስጋው አማናዊ ደሙ የሚፈተትባት የሚቀርብባት ቤተ ክርስቲያንማ ምን ያህል ልንቆረቆርላት ይገባል። ቅናት እንግዲህ በየመልኩ ቅናትን ነው የምናየው። አርስታችን ወደ እኛ ስንመለስ ቅናትን ስናይ በተነገረው መሰረትም ለቤተ እግዚአብሔር መቅናቱም አንድ ቅናት ነው። ለአምልኮተ እግዚአብሔር መቅናትም ያው አንድ ቅናት ነው። ምክንያቱም ብዙዎች ፈጽመውታልና። ለምሳሌ ኤልያስን ብናይ ስለ አምልኮተ እግዚአብሔር ቀንቶ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ቁጥር 14 ላይ ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ ብሎ ስለ እግዚአብሔር ስለ አምልኮተ እግዚአብሔር ቀንቶ ሰማይ ዝናም ለዘር ጠል ለመከር እንዳይሰጥ ምድርም የዘሩባትን እንዳታበቅል የተከሉባትን እንዳታጸድቅ 3 ዓመት ከመንፈቅ ሰማይን ዘግቶ የእግዚአብሔርን አምልኮት ሰዎች እንዲያውቁ እንዲረዱ የእግዚአብሔር አምልኮትም እንዲታወቅ በማድረጉ ለእግዚአብሔር ለሰራዊት ጌታ ለእግዚአብሔር እጅግ ቀንቻለሁ ብሎ ስለ ሃይማኖት ያለውን ቅናት ገልጿል። ሃይማኖት ሊቀኑለት የሚገባ ነገር ነው። ለምን ቢባል እግዚአብሔርን የምናገለግልበት፣ ከእግዚአብሔር ጋር የምንቀራረብበት፣ የእግዚአብሔር ወገንነታችንን የሚገልጽበት ነገር ቢኖር ሃይማኖት ነው። ስለዚህ ለሰራዊት አምላክ ለእግዚአብሔር ቀንቻለሁ ያለው ይህ ነው። አባቶቻችን ለአምልኮተ እግዚአብሔር ቀንተው ለእሳት፣ ለስለት ሰውነታቸውን ሳይሳሱ ለጸዋትወ መከራ ሁሉ አሳልፈው የሰጡት የእግዚአብሔር ቅናት ለእግዚአብሔር አምልኮት በመቅናት ነው። አንዱ የቅናት መንገዱ ይሄ ነው። ሌላው ደግሞ እንደው ባጭሩ ለማሳየት ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲጽፍ በሁለተኛ መልእክቱ ምዕራፍ 11 ቁጥር 2 ላይ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ። በሃይማኖት እንግዲህ ቅድም እንዳልነው በሃይማኖት ሰውን ወደ እግዚአብሔር በማቅረብ ሰዎች ተምረው ተጠቅመው የእግዚአብሔር ወገኖች ይሆናሉ በማለት በመቅናት በመንፈሳዊ ቅናት መከራ እየተቀበለ በብዙ ጸዋትወ መከራ በሚያስተምርበት ጊዜ በእግዚአብሔር ቅናት እቀናላችኋለሁ፣ እናንተ ተምራችሁ አውቃችሁ የእግዚአብሔር ቤተሰቦች ሆናችሁ የእግዚአብሔርን ሕጉን አምልኮቱን ስትፈጽሙ አይቼ በሕጉ በስርዓቱ ስትሄዱ አይቼ ደስ ስለሚለኝ ይሄ ያስቀናኛል፣ ቅናት ቀናላችኋለሁ። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ክርስቶስን እንደ መራዊ ምእመናንን እንደ ንጽሕት እንደ መራት እንደ ንጽሕት ድንግል አድርጌ ለአንድ ወንድ ለክርስቶስ አጭቻችኋለሁ ማለት ለክርስቶስ ደቀ መዛሙርት እንድትሆኑ አስተምሬያችኋለሁ። ለክርስቶስ ደቀ መዛሙርት እንድትሆኑ ገምቻችኋለሁ። ለክርስቶስ ደቀ መዛሙርት እንድትሆኑ ጓጉቼላችኋለሁ፣ አጭቻችኋለሁ ማለት ይሄ ነው። መታጨት ማለት ያው መመረጥ ማለት ነው። እና እናንተም ተመርጣችሁ የክርስቶስ አገልጋዮች ስትሆኑ ከዚህ የበለጠ ደስታ የለኝም። ደስታዬ እኔ ሕይወቴን መስዋዕት አድርጌ ለጣለብኝ አደራ ሁር ከመ ትጹር ስምየ፣ ስሜን በሕዝብ በአሕዛብ ዘንድ ትሸከማለህ ብሎ ባለኝ መሰረት በደማስቆ ጎዳና ያስተማረኝ የነገረኝ ጌታ ኢየሱስ ክርስቶስ በሰጠኝ ቃል መሰረት እናንተ ምእመናንን ለእርሱ ገንዘብ በማድረግ ወደ እሱ ከማቅረብ የሚበልጥ መንፈሳዊ ሌላ የምቀናው ቅናት ስለሌለኝ ለዚህ ቀናላችኋለሁ ሲል ተናግሯል። ሌላው ቅናት በሁለት ወገን ነው። ስጋዊ ቅናት አይገባም። ቅንኡ ለብእሲ እምኀበ ቢጹ። በጎው ቅናት ግን ወንድም ሀብት፣ ስርየት፣ ልጅነት አግኝቶ ሲጠቀም አይቶ ማለት ንስሐ ገብቶ ስጋው ደሙ ተቀብሎ ሀብት ስርየት አግኝቶ ወደ እግዚአብሔር ሲቀርብ አይቶ እኔስ እንደ ወንድሜ ብሆን ምን ይከፋ ብሎ መንፈሳዊ ቅናት መቅናት ይሄ የሚገባ መሆኑ ተፈቅዷል። በተረፈ ስጋዊ ቅናት ሄሮድስ እንዳደረገው በክርስቶስ ላይ ቀንቶ 14,000 ሕፃናት እንዳስገደለ፣ ሌሎችም ደግሞ ሳኦል በዳዊት ይቀና እንደነበረ፣ ይህ እንዲህ እንዲህ ያለው ቃየል በአቤል ላይ ቀንቶ አቤልን እንደገደለ ሁሉ ይህ ስጋዊ ቅናት ሰይጣናዊ ቅናት ይባላል። የማይገባው ነው። ወተረፈ ወንድም ሀብት ስርየት ልጅነት ሲያገኝ አይቶ መንፈሳዊ ቅናት ተነሳስቶ ስጋው ደሙ ልቀበል፣ ንስሐ ልግባ፣ የእግዚአብሔር ወገን ልሁን፣ ሀብት ስርየት ላግኝ ብሎ ለዚህ መንፈሳዊ ቅናት መቅናት ይገባልና እንግዲህ ከዛሬው ትምህርት ከዚህ የወሰድነው የቤተ ቅናት በላኝ ባለው መሰረት አንደኛ ለቤተ እግዚአብሔራችን፣ ለቤተ ክርስቲያናችን፣ ለስርዓቷ፣ ለሕጓ ለመቅናት እንደሚገባን፣ ቀጥሎ ደግሞ ኤልያስ እንዳደረገው ለሰራዊት ጌታ ቀናለሁ እንዳለ ለአምልኮተ እግዚአብሔር እንድንቀና የምንቀና እንድንሆን፣ ሌላው ደግሞ ምእመናን ተምረው አውቀው በትምህርት የእግዚአብሔር ቅዱስ እንደ ቅዱስ ጳውሎስ አሰራር አጭቻቸዋለሁ እንዳለ ሰዎች ተምረው የእግዚአብሔር ተከታዮች በበጎ እንዲሆኑ በዚያ ደግሞ መንፈሳዊ ቅናት መቅናት፣ ሌላው በወንድሞቻችን ሀብት ስርየት ልጅነት አግኝቶ ደስ መሰኘት እንዲህ ማለት እኛም እንደነሱ እንሁን በሚለው ማለት እንዲህ ያለው ቅናት ተነሳስተን የእግዚአብሔር ወገን እንድንሆን የዛሬው ትምህርት ያስተምረናል። እንግዲህ እግዚአብሔርም በበጎ የምንቀናውን ቅናት በበጎ ተቀብሎ ያው የእሱ ተከታዮች ያድርገን። የዛሬው ትምህርት ለዛሬ እዚህ ይበቃናል ነው።